ሰሞኑን ያጋጠመሽ ነገር?
ትዳሩ ላይ divorce ያጋጠመው ሰው ነበር። ያ guilt ለምን መጣ? ስህተት ሊቀየር አይደለም የሚመጣው፣ ሊታረም ነው።
Obviously ራስሽ የምትበልጪው።
ይሄ ማወቅ በጣም ነገሮችን ያቀላል።
በጣም ለራሳችን ይቅር እንለዋለን።
ስለዚህ ከጸጸት ለመዳን ይቅርታም አንዱ መንገድ ነው። በቃ አንቺ አትረቢም።
I'm sorry።
እነዚህን ነገሮች ለይተን ካወቅናቸው በጣም harmonize ሆነን ተስማምተን በፍቅር የምንቀጥል ይመስለኛል።
የሰው ልጅ ህይወት በብዙ አይነት ጎዳና፣
በተለያዩ ትዕይንቶች፣ በመውረድና በመውጣት፣ በጉድለት እንዲሁም በሙላት፣
በሀዘንም ሆነ በደስታ፣ በመውደቅ በመነሳት፣ በአራቱም አቅጣጫ እንቅስቃሴ የሞላበት
ምናባዊ ያልሆነ የገሃዱ ዓለም ትዕይንት ነው።
የሰው ልጅ የምድር ህይወት በስትንፋሱ ጅማሬና ፍጻሜ መካከል
ሕያው ሆኖ የሚታይ የህይወት መንገድ ነው። በእኛ ህይወት ጉዞ ካሳለፍነው ትዕይንት፣
ሰርተን ከተሳካልን፣ ያላየነውን ሳይሆን ያየነውን፣ ያልሞከርነውን ሳይሆን
ከፈረሰብንም፣ ዳሰን የደረስንበትን፣ የቀመስነውን፣
ያሸተትነውን፣ ከህይወት ትምህርት ቤት
የቀሰምነውን ወደኋላ በተመስጦ እያስቃኘን ወደፊታችንን አቅርበን እያሳየን
ሰው ሁሉ ከአንድ ህይወት ምዕራፍ ወደ ሌላኛው ህይወት ምዕራፍ እንደሚከንፍ
ወፎቹ በተሰኘው ፕሮግራም አብረን ህይወትን እየቃኘን ለመብረር እኔ ረዱ መተናል።
እኔ ዱ እንዴት ነሽ?
እንዴት ነሽልኝ ዱዬ?
አለሁልሽ። እኔ በጣም አሪፍ ነበር።
እንዴት ከርመሻል? ያው እኛ በዛው እነሱም check እንዲያደርጉ ሳምንታቸውን ነው እንጂ የምንጠያየቀው እናውቀዋለን።
እውነት ነው፣ እውነት ነው። ሁሉም ሰላም፣ እሰይ።
ሁሉ ሰላም።
የአሁኑ ርዕሳችን ምን ነበር?
በዚህኛው episode ኣችን ልክ ለራስሽ መቆም ስትጀምሪ ትተሻቸው የሄድሻቸውን አክሽኖች፣ እነዛ ሰዎች ላይ በሚፈጠረው ስሜት ምክንያት የሚመጣ የጸጸትና የሀፍረት ስሜት።
ትክክል።
Guilt ና shame በጣም የብዙ ሰው እንትን አስሮ ያስቀመጠው ስሜት እንደሆነ ተረዳን።
ትክክል። እየተሰማቸውም የሆነ በዙሪያችን ያሉ ሰዎች ያ ስሜት እንዴት ነው የዛሬ ርዕሳችን አመጣ ነው ማለት ነው። ወደ ጉዳያችን ንግባ ወይስ ወደ ጉዳያችን።
ወደ ጉዳያችን?
ጥሩ። ምን ተሰማሽ? ማለት በጣም ደስ በዚህ ጉዳይ እያወራን ብዙ ሰዎች ምን አሉን፣ ያን ነገር አረግ ነው ግን ያ ስሜት ደግሞ ያን ሰው ስናየው የሚሰማን ስሜት አለ እና ያን ነገር እንዴት ነው የምናልፈው ብለውን አሉን እና ለሱ መፍትሄ የተወሰነ ይዘን መተናል። እስኪ
መነሻ ሀሳባችን ያው የእነሱ ጥያቄ ሆነ እንጂ ይሄ የጸጸትና የሀፍረት ስሜት በጣም የብዙን ሰው ደካማ ጎን እንደው ልለው ብችል ያ ነው። በጣም አስሮ ያስቀምጠናል፣ ከብዙ ሩጫችን ይገታናል፣ ከብዙ ነገራችን ያስቀረናል። እና እንደ መነሻ የእነሱ ጥያቄ እንደ መነሻ ቢሆነንም guilt ና shame ልክ boundary ያችንን ስናስከብር ብቻ ሳይሆን በአጠቃላይ ካሳለፍናቸው ህይወቶች በአብዛኛው past ላይ የተፈጠሩ ነገሮች ናቸው። ግን እንቅ አድርገን ይዘን እነሱን በቃ እኔ አልረባም፣ እኔ አልሆንም፣ እንዲህ አድርጌ እንዲህ ቢሆን ኖሮ፣ እንዲህ ባላደርግ ኖሮ እያለን በጣም next step እንዳንወስድ፣ ህይወታችን ላይ እንዳንሻገር የሚያደርገን ስሜት ነው እና በጣም discuss መደረግ የሚፈልግ ሀሳብ እንደሆነ ስለተሰማን ነው ወደዚህ ያመጣነው።
ትክክል። አንዱን ስናነሳ አንዱን ይዞት ይመጣል እንጂ ማንሳታችን አይቀርም ነበር። ግን አብሮ ስለሚያያዝ ይህንን ጉዳይ ለማምጣት ተገደናል። ለእናንተ ቤተሰቦቻችን ማናረገው
ነገር የለ።
ጥሩ። እና ጸጸቱ by the way በጣም ከባድ ነገር ነው።
በጣም።
ከብዙ ነገር የሚያስቀረን እንዳልሽው ብዙ ማለት የሚያጎብጠን፣ ህይወታችን ውስጥ ጎብጠን እንድንራመድ ያደረግ ነው። ግን ብዙ ያላስተዋል ነው። ግን ስናስተውለው መፍትሄ እንዳለው ነው። እሱን ደግሞ እንዴት ነው መፍትሄ የሚያመጣን፣ እንዴት ነው ነገሮችን የምንለው፣ ምን ይመስል ነበር ይህን ስናሳልፍ የነበረው ለማለት ከች ብለናል።
የእኛስ experience ምን ይመስል ይሄ የ guilt ና የ shame ስሜት ወይም የጸጸትና የሀፍረት ስሜት የምንለው ብዙዎቻችን እንዳለ ራሱ አናውቀውም እና የሆነ ጊዜ ላይ emotion ኑ surface ሲያደርግ ወይም ወደ ፊት ለፊታችን ወደኛ እይታ ሲመጣ ነው ምንድን ነው እየተሰማኝ ያለው? በጣም የሚረብሽ ስሜት ነው። በተለያዩ ነገሮች ልናየው እንችላለን። ሰውን ያስከፋን ሲመስለን፣ የሆነ ቦታ ላይ መገኘት እንደኖረብን ተሰምቶን ሳንገኝ ስንቀር፣ በስራችን፣ በህይወታችን፣ በሁሉም የህይወት ጉዟችን ላይ ምን ነው እንዲህ ባላደረኩት ኖሮ ብለን ወደኋላ ተመልሰን የምንጸጸትባቸው ጉዳዮች በጣም ብዙ ናቸው።
በጣም ብዙ ነገር ነው እና እኛም ካሳለፍናቸው ነገሮችን ይዘን የመጣ ነው። እስኪ more experience ደግሞ ሰሞኑን ያጋጠመሽ ነገር አለ በዚህ ነገር አለና እስኪ share ብታደርጊ ነው።
በጣም የሚገርመው እንግዲህ ልክ እንደ self discovering ን ከጀመርሽ በኋላ ምናምን የትኛው emotion ምን እንደሆነ ታውቂያለሽ፣ ከምን ጋር ተያይዞ እንደመጣ ምናምን። እና በጣም ይመስለኝ የነበረው በቃ boundary ን አስከብሬያለሁኝ፣ የምፈልገውን አውቃለሁኝ፣ So ለሰዎች መገኘት ባለብኝ ሰዓት እገኛለሁ፣ ማድረግ ያለብኝን ነገር አረጋለሁ ብዬ ነበር የማስበው። እና ወዲያው ግን ምን አይነት emotion surface አደረገ? ሰዎች በራሳቸው reaction ምክንያት የሚፈጠርባቸው ህመም ወይም የሚያደርጉት መጥፎ ተግባር የኔ responsibility መሰለኝ የሆነ ጊዜ ላይ። እና ልክ ያ ነገር ተፈጥሮ ከዛ ጉዳይ ከወጣው በኋላ እኔ እኮ መረዳት ነበረብኝ፣ የሆነ የተሻለ ነገር አውቄያለሁ ብዬ የለ እንዴ? እነሱ ይሄ ያሉበት ህይወት ነው እንደዚህ እንዲያስቡ ያደረጋቸውና ለምን አልተረዳኋቸውም የሚል የጸጸት ስሜት ተሰማኝ። እና ለረጅም ጊዜ so ምንድን ነው ያደረግኩት? አሁን this time እንደዚህ አይነት ከባድ emotion ኖች ሲመጡ process እንዲያደርግ ነው የምፈቅድለት። እና ወጣሁ፣ በጣም ረጅም walk ወጣሁኝ እና ምን እንደሆነ identify ለማድረግ ሞከርኩኝ። እዛ ጋ የወሰድኩት እርምጃ ትክክል ነው ወይ? ትክክል መሆኔ ደግሞ ከተረጋገጠልኝ ለምንድን ነው እንደዚህ አይነት ከባድ ስሜት እየተሰማኝ ያለው? እና ልክ እንደዛ ስጠይቅ ለካ የጸጸት ስሜት ነው እኔን እየተሰማኝ ያለው እዛ ሰዓት ላይ። እና ያ guilt ለምን መጣ? አንዳንዴ ለራሳችን ስለቆምን ራሱ guilt ይሰማናል። እና ሁሉም ሰው የየራሱ የህይወት መንገድ፣ የየራሱ የህይወት ተሞክሮ፣ የየራሱ የህይወት path እንዳለው understand አድርገናል ወይ? ለእነሱ ባህሪ አለመቀየር የኔ ኃላፊነት አለብኝ ወይ? አወቅንስ ማለት የሁሉንም burden ትከሻችን ላይ እንሸከማለን ማለት ነው ወይ? አንዳንዴ ሰዎች ራሳቸውን እንዲሆኑ እንፈቅዳለን። ሁለታችንንም በሚያስጌደን መንገድ ላይ አብረን እንገናኛለን። ግን ይሄ ባላረኩት ኖሮ፣ ባረኩት ኖሮ፣ እንዲህ ቢሆን ኖሮ፣ ባይሆን ኖሮ፣ አሁን እዛ ጋር ምን ተረዳው መሰለሽ? ያ ጉዳይ አልፏል። እዛ ጋር ተፈጠረ፣ አለፈ። እኔ ግን ቤቴ መጥቼ 2 ቀን ምናምን ሰላም አልሰጠኝም። Guilt እንደዛ ነው የሚያደርገው። ጉዳዩ ተፈጥሮ past ላይ ነው የሆነው፣ past ላይ የተፈጠረ ነገር ነው። ግን ይዘሽው መጥተሽ ታብሰለስይዋለሽ። ሌላ በጣም ብዙ ስራ የምትሰሪበትን ነገር ይይዝብሻል። ከዛ guilt ደግሞ መዞ የሚያመጣው ስሜት አለ። ምን? Shame። አሁን guilt ና shame በጣም ተያያዥነት ያላቸው
ግን አንድ አይደሉም።
አንድ አይደሉም። ማን ግን አንዱ አንዱን drive ያደርገዋል። Especially ይሄ የጸጸት ስሜት የሀፍረትን ስሜት ይጎትተዋል። ለምሳሌ የጸጸት ስሜት የሚፈጠረው ባደረግናቸው action ኖች ምክንያት ነው። የሀፍረት ስሜት ደግሞ ወደ ራሳችን personalize እንድናደርግ ያደርገናል፣ እንድናጣብቀው ከኛ ጋር። እንዲህ እኮ ማድረግ አልነበረብኝም፣ እኔ አልረባም ስል shame እየተሰማኝ ነው። እኔ በቃ አልሆንም፣ እኔ ለዚህ አልመጥንም፣ እኔ እንደዛ፣ እኔ እንደዚህ ስንል የራሳችን ስናደርገው የሀፍረት ስሜት ነው። ከዛ ቀና እንዳንል፣ ወደፊት እንዳንራመድ በጣም ይይዘናል ማለት ነው። እና ስለዚህ experience እያወራን በጣም ብዙ share ያደረግናቸው ነገሮች ስለነበሩ እስቲ እባክሽ።
የሚገርምሽ ነገር አንቺ ያን ነገር ስታወሪኝ በዛ ጊዜ አላወቅሽም ነበር። አስተውለሽ ከሆነ ስሜቱ ምን እንደሆነ ግን feel ታደርጊዋለሽ፣ discomfort አለሽ፣ ከነበረሽ performance ዝቅ ብለሽ ነበር እና ምን እንደሆነ አታውቂውም። ግን ለራስሽ ጊዜ በመስጠትሽ ያ ነገር solve አረግሽው። ብዙ ጊዜ ደግሞ ይሄ ነው በህይወታችን ላይ የተፈጠረ ያለው ነገር፣ አናውቀውም ምንድን ነው ብለን ስለማንመረምረው ብዙ ነገሮችን እያበላሹብን ይሄዳሉ ማለት ነው። ስለዚህ ጸጸት በጣም ከባድ መሆኑን አውቀን ግን አንድ ነገር እኔ አሁን በእኔ ራሴ ላይ ተሞክሮ ማድረገው I'm not perfect እላለሁ ሁሌ። Like ልሳሳት እችላለሁ፣ የሆነ ነገር ላረግ እችላለሁ፣ ግን እኔ ፍጹም አይደለሁም። ፍጹም እግዚአብሔር ነው። So እኔ ከስህተቴ እንዴት እማራለሁ? Or ያ ስህተት ድጋሚ ላለመድገም ምንድን ነው የተማርኩት? Like እንደዛ ብለን አእምሯችንን እንትን ስትይው ለራስ በራስሽ እንትን ትያለሽ። አሁን example መችለት ነው እየነገርኩሽ ነበር። ሌላ ሰው ሲያጠፋ ይቅር ትያለሽ አይደለ? Okay, sorry፣ በቃ አጥፍተሃል ብለሽ ትሄጃለሽ። ለራሳችን ይቅር እንለዋለን? አንለውም።
ይከብደናል።
ይከብደናል። ይቅር እንኳን ብንል የእውነት ጸጸት ይሄ
የጸጸት ስሜቱ ነው ይቅር እንዳንል
የሚያረገን። ስለዚህ ያን ስሜት በቃ ማውጣት አለብን። ያን ነገር እስካላወጣን ድረስ ህይወታችንን በቃ እንደተሸከምን ልክ ይሄ የሆነ ቅድም ብያለሁ ጎብጠን እንደሄድን አይነት ስሜት ነው እና ማራገፍ አለብን።
ትልቅ burden ነው።
አዎ፣ እና እኛ ፍጹም አይደለንም። ስለዚህ በቃ የሆነ ነገር እንሳሳታለን፣ እንማራለን። ያ ነው ትምህርት የምናገኘው ከመሳሳት ነው። ትማሪያለሽ፣ ያን ነገር ታውቂያለሽ፣ ትሄጃለሽ። ስለዚህ እያንዳንዱ ነገር like perfection አለመፈለግ ነው። ምክንያቱም ሰዎች ማለት በምን ያስቡታል መሰለሽ፣ ሁሌ ጥሩ ነሽ ሆነሽ መገኘት ስታስቢው የሆነች ነገር በጎደለ ቁጥር ራስሽን ከምትፈልጊው ቦታ ትገድቢዋለሽ። ምክንያቱም ለራስሽ የሰጠሽው ግምት አለ ማለት ነው። እሱ ደግሞ ሳታውቂው ነው እየዳበረ እየዳበረ አሁን እዚህ ጋር የደረስሽው አንቺ በምንድን ነው? Like የሆነ ቦታ ላይ በጣም የተሰማሽን ቦታ ነገር ነበር፣ ግን አላስታመምሽውም፣ ህመምሽንም አልተጋፈጥሽውም። ስለዚህ እየመጣ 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 Like ሳታስቢ የሆነ ቦታ ላይ define ማድረግ እስከሚያቅትሽ ድረስ ስሜቱ ተዋሃደሽ ከሰውነትሽ ጋር። ያ ነው አንቺ ጋር የተፈጠረውም፣ ሁላችንም ህይወታችን ላይም የሚፈጠረው ነገር ያ ነው። ትኩረት እናርገው። ጸጸት በጣም ከባድ ነው።
ውይ በጣም። ግን እንዳልነው ነው። አሁን ቅድም ስሜቱ ምን እንደሆነ ካላወቅነው በጣም destroy ሊያደርገን ይችላል። እና ዋናው ትልቁ point የሚመስለኝ ምን እየተሰማን እንደሆነ መጀመሪያ identify ማድረጉ ትልቁ ትልቁ ስራ። ከዚህም በፊት ያሉን episode ኦች ላይ የተለያዩ ቦታዎች ላይ ተናግረናል። ነገር ግን አሁን ጸጸትና shame ን አስመልክቶ የእውነት እነዛ ነገሮች የኛ ኃላፊነቶች ናቸው ወይ? ተሸክመንስ እስከ የት ነው የምንሄደው? ለምሳሌ አሁን ብዙ ጊዜ ጸጸት ስለሚሰሙን ጉዳዮች ስናስብ የዛሬ 10 ዓመት፣ 5 ዓመት ስላደረግናቸው ጉዳዮች ዛሬም ተሸክመናቸው አለን። ዛሬ ላይ በተለያየ ነገር እኮ surface የሚያደርጉት ያኔም የተሸከምነው ጸጸት አብሮ እንዲታከም ነው። መታከም ስላለበት already የተቀመጠ ነገር ስላለ trigger እየተደረገ ይወጣና እንዲታከም ወደፊት ለፊታችን ይመጣል። እና አስቢው እንግዲህ የዛሬ 5 ዓመት ስለሰራነው ነገር ልንለቀው አንፈልግም። በጣም ነው attach የምንሆነው። በቃ እንዲህ ባላረግ ኖሮ፣ እንዲህ ባይሆን እኮ ኖሮ፣ still ስለ ጉዳዩ ራሱ
ስሜት አለው። ግን ለምን ይመስልሻል ረዱዬ? ማለት አንደኛ ለእኛ የምንሰጠው ልክ የምንገምተው ነገር አለ። Like በዛ way መሆን የለባት። አሁን ለምሳሌ ኤደን በዚህ መንገድ ነው መሄድ ያለባት፣ በዚህ በኩል ነው ማውራት ያለባት፣ በዚህ በኩል ነው መመለስ ያለባት። ሰው even ችግር ሲያጋጥም በዚህ way ብለሽ ታሰምሪላታለሽ። በዛ way ካለፈች በቃ ጸጸቱ ባልተናገርኩ ኖሮ፣ ምነው ዝም ባልኩ ኖሮ፣ ለምን ያ ነገር በቃ ውጭው ባሳለፍኩ ነው ብለሽ ታልፊ። ግን አሁንም እለዋለሁ ሰው ነን፣ ሁሌ በዛ መንገድ ላንገኝ ይችላል። Plus ደግሞ አልፏል። በቃ ሁሌ ላለፈ ነገር ምንም ነገር አንመለስም። Like ወንዝ ውሃ መመለስ ይቻላል፣ ጊዜም አይመለስም። በቃ ያለፈው ነገር አለፈ።
ተፈጠረ፣ አለፈ።
አለፈ በቃ። ስለዚህ ያለፈ ነገር በቃ አልፏል፣ መቀየር አልችልም፣ ግን መማር እችልበታለሁ። ስለዚህ ወደፊት ህይወቴን እቀጥላለሁ። Future ኣችንም እኮ የሚያበላሸው እሱ ነው።
በጣም ብዙ መንገዳችንን ነው። አንድ አስተማሪ በጣም የወደድኩት እና ብዙን ሰው ደግሞ በጸጸት ስሜት ውስጥ ተዘፍቆ እንዳይቀር፣ በሀፍረት ስሜት ውስጥ ተዘፍቆ እንዳይቀር የሚያደርገው ትልቅ መልስ የሆነልኝ ነገር ስህተት ሊቀየር አይደለም የሚመጣው፣ ሊታረም ነው። ስህተት ይታረማል እንጂ አይቀየርም አሉ። እኛ ብዙ ጊዜ የ guilt ስሜት ሲሰማን፣ የ shame ይሄ የሀፍረቱ ስሜት ሲሰማን ሁሌም የምንመኘው ማለት ነው ከዛ ስህተት ወይም ከዛ ከተፈጠረው ነገር ምን ተምሬበት ልለፍ ሳይሆን ወደኋላ ተመልሰን የምንቀይረው ነገር ቢኖር። እኔ የማልረሳው፣ I don't know፣ ወደኋላ ተመልሼ አሁን የልጅነት ጊዜ ምናምን የሆነ አንድ አመት ወደኋላ መመለስ ብችል፣ ሁሌ ነው በቃ አንድ አመት ወደኋላ መመለስ እኮ ብችል ይሄን ቀይር ነበር፣ ይሄን ቀይር ነበር፣ ይሄን በዚህ መንገድ አየው ነበር፣ እንትናን እንዲህ እንዲህ ይለው ነበር።
አንቺም ጎበዝ ነሽ። አንድ አመት እኔ ህፃን በሆንኩ ኖሮ like ህፃን ብሆን አሁን የገባኝ እንደዚህ አደርግ ነበር፣ ይሄን አስተዳደግ እንደዚህ አደርግ ነበር፣ እንደዚህ አነባለሁ፣ እንደዚህ።
ከስር ጀምሮ That's guilt.
Yes, guilt። ምክንያቱም የመጣንበትን appreciate አላረግነውም ማለት ነው። ደግሞ የሚያስቀው ነገር በዛ ባናልፍ እዚያ ደረጃ አንደርስም ነበር።
ትክክል። እና ስህተት ይታረማል እንጂ አይቀየርም። ይታረማል እንጂ አይቀየርም። ነገር ግን ለምሳሌ ከ guilt ስሜት የሚያወጣን አንድ ትልቁ ነገር የመጀመሪያ ማለፉን ማወቅ፣ ያለፈ ነገር ነው። ካለፈ ደግሞ በፍጹም ተመልሰን ማስተካከል አንችልም። ከሱ ግን ትምህርት መውሰድ እንችላለን። ከሱ ተነስተን ግን መታረም እንችላለን። ሁሌም እንደገና መጀመር የሚባል ነገር አለና Exactly.
አዲስ ቀን የሚሰጠንም እሱ ነው። ስህተታችንም ጥሩ ነገራችንም ግን እንደ አዲስ like አዲስ book አለ አይደል? ሲገለጽ አዲስ
አዲስ chapter እንደምትጽፊበት።
አዲስ ቀንም በዛ way ነው። እኛ ግን ምንድን ነው የሚባለው? ወደኋላ እንሄዳለን፣ ወደፊት እንሄዳለን። የአዲሱን ወረቀታችን ግን በደንብ ሳንጽፍበት በቃ ያልቃል ምሽታችን ማለት ነው።
እንጽፍበታለን፣ ግን የምንጽፈው ያንን ነው።
የድሮ ወይም ወደፊቱን ነው የምንጽፈው። ሌላ ደግሞ በጣም የሚገርመኝ ነገር ይሄ shaming ካለ እንትናችን ማውጣት አንችልም። Like የተሰጠንን ተሰጥኦ ማውጣት አንችልም። ምክንያቱም ውይ እንትን ብልስ ወይ እንትን like እንገድበዋለን። ምክንያቱም አስረነዋል፣ እስር ቤት እንዳለን ስለሆነ አቅማችንን ማውጣት አንችልም። በጣም ብዙ ሰዎች እኔንም ጨምሮ like ለራሴ የምሰጠው ግምቱ ከየት መጣ? ከ shaming ነው። Like ራሴን የምሰጠው ግምት ነበር፣ ግን ብዙ ነገር ማውጣት እችል ነበር። ይህ እድሎች ሲመጡ እንኳን አትጠቀሚበትም።
አትጠቀሚባቸውም፣ ይይዝሻል። እና እንደዚህ በአካባቢያችንም ያሉ ሰዎች share ሲያደርጉን፣ discuss ስናደርግ guilt እና shame ብዙ ጊዜ የተያያዙ ስለሆኑ ነው ሁለቱን እንደ አንድ ለማውራት የፈለግነው። ራሳቸውን የቻለ እንትን ቢኖራቸውም ውጤት ቢኖራቸውም የተያያዙ ነገሮች። ታስታውሺ ከሆነ አንድ እንደዚህ በምናወራበት ጊዜ ትዳሩ ላይ divorce ያጋጠመው ሰው ነበር እና ለረጅም ጊዜ ራሱን በሆኑ ነገሮች ውስጥ ደብቆ ነው የተቀመጠው። እንደዛ እንዲቀመጥ ያደረገው የጸጸትና የሀፍረት ስሜት ነው። ያ የጸጸትና የሀፍረት ስሜት የተፈጠረበት ለምንድን ነው? አላስደሰትኳትም፣ እንዲህ ማድረግ ነበረብኝ።
Shaming የራሱ ግምት
መጀመሪያ action ኑን አወራ፣ እንዲህ ላረግላት ይገባል፣ እንዲህ አላረኩም፣ እንዲህ አደረግኩ፣ እንዲህ አለና ከዛ እኔ አልረባ፣ እኔ አልሆንም እና ይሄን ስሜት ይዞ የሚቀመጥ ስንት ሰው ነው?
በጣም።
ይሄ ህመም የእውነት እኛ because ቦታው ላይ ስትሆኚ feel ታደርጊዋለሽ ምን ያክል ህመም እንዳለው። እና በየቤቱ በእንደዚህ አይነት ነገር የሚሰቃይ ሰው ስንት ነው?
በጣም።
ገብቶሻል? ያኔ በትልቁ በቃ share አድርገን የቀለለው አንድ ነገር ምንድን ነው? ሁሉም ሰው በቃ ስህተት ለምን ሰራ? እንኳን ሰራ፣ ስህተት ተሰራ አይደል? አለፈ። መታረም ይችላል?
አይችልም።
Like መቀየር አይችልም። መታረም ነገ ነው፣ በቃ ነገን ነው ሁሌም ልናስብ የምንችለው፣ አሁንን ነው። ከአሁን ተነስተን ነው መኖር የምንችለው። ነገር ግን አሁንም የኋላውን እያሰብን እኮ ያስራል። እንዳይሰራ አደረገው፣ ከቤት እንዳይወጣ አደረገው፣ ከሰው ጋር እንዳያወራ አደረገው። ይሄ ሁሉ ከምንድን ነው የያዘው? የሀፍረት ስሜት። ሌላው boundary ን ተከትሎ ደግሞ
የመጣ ጥያቄዎች ነበሩ።
Guilt
ግን ከዛ በፊት ረዱዬ፣ ማለት እዚህ ጋር shaming ስናወራ አሁን ወዳጃችን ሲያወራን የነበረው ያኔ አንዱ ቤተሰባችን ምን ነበር ያለው? በጣም የሚገርም ነበር። ስህተታችን ውጤታችን ነው። Like አሁን ምን ያለንበት እሱ ነው ገፍቶ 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 ወደዚህኛው ማንነት፣ የተሻለ ማንነታችን ያመጣው ነው። አሁን ይሄ ልጅ በትዳሩ አልተሳካለትም። በሚቀጥለው ሌላ እግዚአብሔር ፈቅዶ ሌላ እንትን ቢል like አውቋል የትኛው ስህተቱ በዚህ way ማናገር እንዳሌለበት፣ በዚህ way መታሰብ እንዳሌለበት ተምሮበታል። Like እንዲህ ስል ደግሞ ሁላችሁም እያገባችሁ ፍቱ ማለት አይደለም፣ ግን ከተሳሳች
ይሄ ለፈታ ብቻ ሳይሆን በትዳር ውስጥ
በትዳር ውስጥ ያለ ነው። Like ያለፈ ነገር በቃ አይታፈስም፣ በቃ አልፏል። Go ahead, like አዲስ ህይወት ጀምረን አዲስ ነገር ማድረግ ነው እና ስህተታችን ውጤታችን ነው። ወደ boundary ከመሄዳችን በፊት ይችን ነገር
በጣም እንኳንም አላለፍ ነው። ምክንያቱም እዚሁ ላይ አንድ መጨመር የምፈልገው ሀሳብ ታስታውሽ ከሆነ አሁን ይሄን ሀሳብ ስትይ ምን መጣልኝ መሰለሽ? Even ወደ ሌላ ህይወት ምዕራፍ ብንሄድ ራሱ የምናይበት መነጽር still ከጸጸትና ከሀፍረት ስሜት ከሆነ አቅማችንን አናወጣም። Even ማንነታችን ራሱ ከፍተን ማሳየት አንፈልግም። ሁሌም ቢሆን የሆነች ራሳችንን ድብቅ ነው ማድረግ የምንፈልገው፣ እንዲታይብን የማንፈልገው ማንነት አለ፣ cover ማድረግ የምንፈልገው ማንነት አለ እና በእሱ መነጽር ነው ቀጣይንም ህይወት የምንሄደው። ስለዚህ ቀጣይ ህይወት ላይ ያም ነገር ይደገማል። እኛው ነና ይዘን ይሄድ ነው ያንን energy እኛው ነን የሰጠናቸው። እና በጣም ሀፍረትና የጸጸት ስሜት በጣም የህይወትን ብዙ ሩጫ የሚገታ ነገር ስለሆነ በጣም ብዙ ሰው በቃ ያለፈ ነው እና ምን ያክል ነው መሸከም ያለብን? ደግሞ ትልቅ burden ነው። በስመ አብ፣ ትከሻሽ ላይ የእውነት እንደዚህ ተሸክመሽ የምትዞሪው ነገር ነው እና አንዳንዴ አውርዶ መጣል፣ የትም የማያደርሰን ነገር ከሆነ አውርዶ መጣል።
በጣም ማለት የህይወት አካል ነው። ማለት አሁን እንዲህ ስንል ዛሬ የሆነ ነገር አጠፋን፣ ስለዚህ አረምን፣ ነገም አንሳሳትም ማለት ነው። Everyday ስህተት አለ። ስህተት እንዳለ ስናቅ በቃ ይሄ ስህተቴ ነው፣ ስለዚህ መማር ምንድን ነው የምማርበት እያለፍን መሄድ። ግን በዛው ስህተታችን ይዘን ከሄድን ህይወታችን ሳንኖር በቃ ወደ ሌላ ነገር እንገባለን እና
ከዚህ ስሜት ሌላው በጣም ለመላቀቅ ይረዳናል ብዬ የማስበው እኛ ስለ ራሳችን የሚሰማንን ያ የጸጸት ስሜት፣ የሀፍረት ስሜት እንዲፈጠርብን ያደረገን ነገር አለ። ልክ ያ የጸጸትና የሀፍረት ስሜት ሲፈጠር chat አለ ውስጣችን የሚካሄድ፣ የምናወራው ነገር አለ ከራሳችን ጋር፣ በቃ አንቺ አትረቢም፣ አንቺ አትሆኝም። እና እስኪ እነዛን ቃላቶች፣ ለራሳችን የምንላትን ቃላቶች ለምንወዳት ልጃችን፣ እህታችን፣ ወንድማችን፣ ለታናሽ፣ ለታላቅ፣ ለምንወደው ሰው፣ ለጓደኛ እንበለው። አንቺ አትረቢም፣ አትሆኝም፣ እንዴት እንዲህ ታደርጊያለሽ፣ እንዲህ ብታረጊ ምን ያክል painful መሆኑን ስንረዳ ለራሳችን ደግ መሆን እንዳለብን እንማራለን። በቃ ለራሳችን በጣም የሆነ compassionate እንድንሆን
እንዘን ማለት ለውጭ ሰው ለሰው እንደምናዝን፣ ለሰው ፍቅርን እንደምንሰጥ ለውስጣችንም በቃ ይሳሳታል፣ okay ተሳሳትኩ፣ ፍቅር መስጠት። ልክ አሁን ህፃን ልጅ አጥፍቶ ሩጠሻ የምታቅፊው ሰው እኔም ካጠፋው በቃ ኤዱዬ አጥፍተሻል እንዳይደገምሽ ተማሪ ከዚህ ብለሽ next step መሄድ ነው እና እንጨክንበታለን ማለት ለራሳችን በይ በጣም ከመጨከን የተነሳ በእውነት load በቃ እንዳልሽው ሸክሙ ይበዛና ህይወታችንን ደግሞ ስናሳዝን አናውቀውም።
ቃላቶቹን በጣም ጠንካራ ናቸው፣ በጣም የሚሰብሩ። አሁን በጓደኞች group of friends ቢኖር የ shame ስሜት ካለሽ በነዛ መሀል በቃ boldness ቢኖርሽ አታሳዩም፣ የሚበራ ነገር ቢኖርሽ አታሳይም።
የሚሰጥ ነገር ቢኖር serve አታደርጊያቸውም እና ሁሌም አንቺ ከኋላ እንደሆንሽ፣ እንደተደበቅሽ፣ የሆነ ነገር እንደጎደለሽ አይነት ስሜት ነው የሚሰማሽ። የሆነ ነገር ካልኩኝማ የሆነ ሀፍረቱ ይገድብሻል ከምትሄጅበት መንገድ፣ በስራም ቢሆን፣ በቤተሰብ ቢሆን፣ በትዳር፣ በእናትነት፣ በአባትነት፣ የትኛውም የህይወት ክፍል ላይ የጸጸት ስሜት፣ ምክንያቱም በጣም ብዙ ሰዎችን attack እያደረገ ያለ ነገር ስለሆነ ነው።
Plus ደግሞ አሁን እንደዚህ ስትይኝ ሁላችንም አለን ማለት አሁን አንድ ሰው ብቻ የሆነ ስሜት ሁሉም የሚነካ ስሜት የተፈጥሮ አካል ነው ይሄ። የ shaming ኡንም ግን ካወቅነው ቢያንስ እንታከመዋለን፣ ማለፍ እንችላለን፣ observe ማድረግ እንችላለን። ግን አሁንም እየታመምን እየታመምን በጣም ከባድ ነው እና please በቃ አንጨነቅ። እውነቴን እኮ ነው።
Boundary ን አስከበርኩኝ። ስራ ላይ ለምሳሌ no፣ እኔ ይሄንን መስራት አልችልም፣ እኔ የምችለው ይሄን ያክል ነው፣ ገብቷቸው ማለት ተረድተው boundary ያቸውን ካስከበሩ በኋላ እዛ ሰው ላይ የሚፈጠረው ስሜት ወይም እዛ ሰው ላይ የሚያዩት facial reaction ሊሆን ይችላል ምናምን የጸጸት ስሜት ውስጥ እንዲገቡ አደረጋቸው።
ማየት ብቻ አይጠበቅም። ስታየው ራሱ አንቺ normal እንደ ሰዋዊነት እንትን ይልሻል። አሁን አንዳንዴ እንዳልኩሽ ነው፣ boundary ስታረጊ ያን ሰው በቃ አምነሽበት አስምረሽበት ይሆናል። ግን ሰዋዊ ነሽና ልክ ያ ሰው ቢደውልም ብታየው ይሰማል። It's normal፣ ሁሉም ሰው ጋር ነው። ግን ያንን አሸንፎ መገኘት ነው።
Guilt ና shame ን ማሸነፍ
ማሸነፍ ነገር ነው እና እሱ ነገር እንዴት አየሽው?
Yeah፣ በጣም ያንን ነበረ እኔም የተሰማኝ። ሰው ይሄንንም ከማድረግ በኋላ next step አለ ማለት ነው የሚለውን ነገርም እንድናውቅ ያደረገን። ስለምንድን ነው guilt የሚሰማን? ለምንድን ነው የምንጸጸተው? ለምን ማለት የኛ አቅም የት ድረስ ነው ብለን ስላሰብን ነው የምንጸጸተው? እና ደግሞ እነዚህን ነገሮች አራግፈን መጣል የለብንም ወይ? እስከ መቼስ ነው ተሸክመናቸው የምንዞረው? አስቢው እንግዲህ የማይጠቅምሽን የሞላ ከረጢት ጀርባሽ ላይ ተሸክሞ እንደ መዞር ምን ያክል ከባድ እንደሆነ አስቢው። እና ብዙ ሰዎች ሌላው በ guilt ና shame ላይ የማውቃቸው ነገሮች አሁን ለምሳሌ የሆነ የህይወት ክፍል ላይ በቢዝነስም ይሁን በስራም ይሁን በትዳርም everything ስኬታማ ትሆኛለሽ እና still የህይወት አጋጣሚ ነውና ሊበላሽ ይችላል ያ ነገር። በአንቺ ጥፋት ሊሆን ይችላል ወይም የሁለቱም ጥፋት ላይሆን ይችላል። በቃ መፈጠር ያለበት ነገር ተፈጠረ። And then አሁንም አንዱ ወዳጃችን share ሲያደርግ ነው ይሄን ነገር፣ ምን አለ እንደዛ ሆኜ በቀረው ኖሮ፣ like ያ performance ኤ አሁንም በኖረ ኖሮ፣ ለምን አሁን በቃ ይሄ አልፏል፣ ረፍዷል፣ በቃ አሁን time የለኝም። ስለዚህ ወደፊት ያለውን መንገድ ከመቀጠል ይልቅ still ትላንትናውን አቅፎ መኖር፣ ጊዜ የለኝም። እሱን ነገር እንዴት ታየዋለሽ?
በጣም የሚገርም እንዳልኩሽ ነው። Future ሽንም ያበላሻል፣ አቅምሽንም እንዳታወጪ like compare የምታደርጊው ከድሮሽ ነው፣ like ከፊቱም አይደለም። Like በቃ አሁንን መኖር ነው። የድሮም አልፏል፣ የፊቱንም እግዚአብሔር እጅ ነው ያለበት፣ አልመጣም። ስለዚህ አሁን እኔ compare የማደርገው ከአሁኑ ከራሴ ጋር ነው፣ ከማንም ጋር አይደለም። ሲጀመር compare የሚባልም ነገር የለም። በቃ ያ ነገር አልፏል። እንዴት ነው ማለት አእምሯችሁ ሁሌ እኔ ለራሴ ጠቀመኝ የሆነ ነገር እጠፋለሁ ወይም ልሳሳት እችላለሁ። በቃ ሄዷል፣ መመለስ አልችልም። አቁማ ተፈጥሮም እንደዛ አይደለም። Like ሲፈጥረኝ እግዚአብሔር እንደዛ ብሎ አልፈጠረኝም። ወደኋላ መመለስ አልችልም። ስለዚህ ለምን እንዴት ነው እታገላለሁ እየሄድኩኝ? ለምን እንትኔን እድሜንም እጨርሳለሁ፣ ምንድን ነው ብቃቴንም እጨርሳለሁ። ሁሉ ነገሬን እኮ ነው የሚያሳጣኝ እና ማለት በጣም ከባድ ነው። በጣም አሁን ይሄን ልናወራ የፈለግነው በጣም ብዙ ሰዎች ከኛም ጭምሩ በዚህ እንትን ታስረዋል እና በቃ ልቀቁት። ምንም የሚመጣው ነገር መጀመሪያ ሰላም እኛ ስንሆን፣ እኛ ነገሮችን ስናራግፍ ነው ሁሉ ነገር ወደኛ የሚመጡልን። እኛ ቆሽሸን ቆሽሸን ስንል ጸጸቱን እና እንትኑ ከተሰማን ወደኛ ነገር የሚመጣው ራሱ ያን ያክል ነው። Even አንቺ ጸጸት የሚሰማሽ ከሆነ ፊት ለፊትሽ ያለው ሰው ወይም surround ሽ ያለው ሰው እንደዛ ነው። በቃ አንቺ የምታንጸባርቂው
በአንቺ መነጽር ነው ነገሮችን የምታየው። በዛ ላይ ይሄ የጸጸትና የሀፍረት ስሜት በጣም ብዙ ሰው እንዲረዳ የምፈልገው እና እኔ ምነው ባወቅኩት ኖሮ ልል የምችልባቸው ነገሮችን ሳስብ physical pain ሁላ አለው። ህመም በስነ ስርዓት ምናልባት እንደ ጨጓራ፣ እንደ ጉበቴን አመመኝ፣ እንደ እንትን የምንለው ሁላ ከዛ drive ያደረገ ነው። በዛ ልክ ነው የሚሰብረን። በጣም ስር የሰደደ ስሜት ነው እና በ emotion ደረጃ በምናረጋቸው አክሽኖች ብቻ አይደለም interrupt የሚያደርገን ወይም ጉዟችንን የሚገታብን፣ ግን በስነ ስርዓት ልንታመም ሁላ እንችላለን፣ በህመም ደረጃ ማለት ነው። እና ያን ሁሉ sacrifice የምንከፍለው ለምኑ ነው? ላለፈ ነገር፣ መልሰን ለማናስተካክለው ነገር። እና ሰዎች ለምን የጸጸቱ ስሜት ተሰማቸው፣ ለምን የሀፍረት ስሜት ተሰማቸው አይደለም። በጣም ተፈጥሯዊ ነው። ሰዎች ስለሆንን ነው እነዛን ነገሮች experience የምናደርገው። ግን ቀጣይ ህይወታችንን እንድንሄድ፣ ቀጣይ መንገዳችንን እንድንጓዝ ማወቅ አለብን፣ መረዳት አለብን የትኛውንም ድረስ እንደማያደርሱን። እና ካወቅናት እና ረፈደ የሚባል ጊዜ የለም፣ time የለኝም የሚባል ጊዜ የለም። ከአሁኗ ተነስተን፣ ከአሁኗ ለምን 90 ዓመታችን አይሆንም? ከአሁኗ ተነስተን ለምን አንድ ቀን አንኖርም? ከዛ በኋላ ግን ደግሞ አራግፈን ሸክማችንን በነፃነት በጣም ነፃ ነፃ የመሆን ስሜት አለው።
ራሳችን ላይ እንጨክናለን። በቃ ማለት ለቀቅ አድርገን እንደ ሕፃን ራሳችንን እያየን life ን enjoy እያደረግን መኖር ነው። ከበለዚያ ራሱ እኮ ህይወቱ ራሱ እንትን እያለ ነው። እኛ አመለካከታችን ካልተቀየረ ያለው ነገር ወደዛ ነገር ነው የሚያመራሽ። ግን ራስሽን የተሸከምሽን አራግፈሽ አዲስ ህይወት ስትጀምሪ ጥሩ ነገሮችም ወደ አንቺ ይመጣሉ።
ለጸጸት ብዙ አውርተናል። እዚህ ጋር ግን ሁለት አይነትም ጸጸት አለ ብለን እናምናለን። ካሳለፍናቸውም ተሞክሮዎች ተነስተን የክስ ጸጸት አለ፣ የመመለስ ጸጸት አለ። አንዳንዴ ጸጸት ሙሉ ለሙሉ አያስፈልግም አይደለም። ምክንያቱም በመጸጸት ውስጥም መመለስ አለ፣ ከትላንትሽ መታረም አለ። አሁን ጸጸት ትላንት የተፈጠረ ነገር ነው ብለናል። ስለዚህ ትላንት ላይ አልፈነው የምንመጣው ነገር ከሆነ ምኑን ነው አርመን ግን እንድንመጣ የተፈለገው? ከዛ ነገር ተምረን የምንመጣው ያንን የምንረዳው ስንጸጸት ነው፣ ባደረግነው ነገር ስንጸጸት። ነገር ግን አሁን ስህተቱ የሚሆነው በዛ ጸጸት ውስጥ ስንቀር ነው። አሁን ብዙ ጊዜ አንድ ሰው የሆነ ስህተት ሰራ፣ ሰዓቱ ላይ ተጸጸተ፣ ጨረሰ። ግን እዛ ጋር አከመው አይደል? ባልነው መንገድ process አደረገው፣ አከመው እንበል፣ life ኡን ቀጠለ። ግን እየተመለሰ ያ ነገር ደጋግሞ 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 የህይወት part ኡ ላይ እየመጣ ያኔ እኮ እንዲህ አድርገሃል፣ remember ይሄን እኮ አለ፣ ይሄ እኮ አለ እያለ የሚመጣ ከሆነ ወደ ክስ እየተቀየረ ነው ማለት ነው። የክስ ጸጸት እየሆነ ነው። ስለዚህ እሱ በቃ ሁሌም ሩጫችንን የሚገታብን ነገር እየሆነ ይመጣል እና ይሄ positive ጸጸትና negative ጸጸት እንበለው።
እንበለው፣ እኛ እንሰይመው እንግዲህ ቤተሰቦቻችን፣ እናንተም ደስ ባላችሁ ሰይሙት። ግን አሁን እዚህ ያልሽው ነገር በጣም አሪፍ ሀሳብ ነው። ምክንያቱም ከስህተቱ ምን ተማርን ነው እንጂ ያን ነገር ደጋግሞ ደጋግሞ ነገር አይደለም። ይቅርታ ማለትም ካለብን ለሆነ ሰው ጥፋት ካጠፋን okay ግዴታ ነው፣ በቃ ይቅርታ ማለት አለብን። ይቅርታ ስንል ሰላማችንን አንደኛው የማናራግፍበት ምንጭ ነው። ተሸክመን ከምንሄድ ሂደን ይቅርታ እንላለን። እና ምክንያቱም ሰው ነን፣ እንሳሳታለን። አንዳንድ ይቅርታ የማንጠይቀው ነገር like እኛ ለራሳችን የምንሰጠው ግምት አለን አይደለ?
አፍረቱን በራሱ ይቅርታ
ስላለን፣ ስለዚህ ሰው ነን፣ እንሳሳታለን። ስለዚህ ይቅርታ ብለን እናልፋለን። ግን ያ ነገር ተሸክመን ደጋግሞ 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 ከመጣ like meaningless ነው ያ ነገር፣ የባሰን ህይወትሽን መርዝ የሚሰጥሽ።
ስለዚህ ከጸጸት ለመዳን ይቅርታም አንዱ መንገድ ነው። ጸጸትን የምናክምበት አንዱ መንገድ ይቅርታ ነው ማለት ነው። አሁን የመመለስ ጸጸት አለ፣ የክስ ጸጸት አለ ስላልን ያ የመመለስ ጸጸት እንዴት ወደ ክስ ጸጸት ይሄዳል የሚለውንም በዛው understand እንድናደርግ ፈልጌ ነው። እና በዛ ነገር ተጸጸትን። ለምሳሌ እኔ አሁን በቅርቡ አንድ ሌላም experience ያደረኩት ነገር ነበረ። ከጓደኛዬ ጋር በምናወራበት ሰዓት intentional ያልሆነ እኔ የራሴን ሀሳብ ለማቅረብ ወይም ለመግለጽ የሞከርኩበት መንገድ እዛ ሰው ጋር ጥሩ ስሜት አልፈጠረም። ስለዚህ ያ ሰው እንደተሰማው ሳይ እኔ ጸጸት ስሜት ተፈጠረብኝ ማለት ነው። እና ይህን ማድረግ አልነበረብኝም፣ እንዲህ ማለት አልነበረብኝም የሚል የጸጸት ስሜት በጣም ዝቅ ሊያደርገኝ ሲሞክር አየሁት። ነገር ግን ሁሌም እንደምንለው ነው፣ observe ስታደርጊው በደንብ ራስሽን ለይተሽ ስታዩ ስሜቱ ምን እንደሆነ ሳውቀው ለምንድን ነው የጸጸት ስሜት እየተሰማኝ ያለው? ሀሳቤን በመናገሬ ነው ወይስ ያ ሰው በመከፋቱ ነው? ከዛ በኋላ ግን ነገሩን በምንድን ነው የፈታሁት? እኔ ሀሳቤን ለመናገር ስህተት ባልሆንም እኔ ሀሳቤን ለመናገር ባደረግኩት በወሰድኩት action ምክንያት ግን ያ ሰው ተሰምቶታል። ስለዚህ ያንን ነገር ማከም አለብን ማለት ነው። ስለዚህ አንዳንዴ ስለተሳሳትን ብቻ ሳይሆን በትክክል ሀሳባችንን present አድርገን ያንን የጸጸት ስሜት ማጥፋት እንችላለን። ስለዚህ ያ የጸጸት ስሜት እንዴት አድርጎ ነው የጠፋው? ለዛ ሰው ሀሳቤን በግልጽ ተናገርኩ ማለት ነው። ስህተት ነኝ ብዬ ሳይሆን እኔ ለማለት የፈለግኩት እንዲህ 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 ነበረ፣ ነገር ግን በዛ ተረድተኸው ስሜትህን ስለጎዳው ይቅርታ apologize ማድረግ። ስለዚህ ታከመ ማለት ነው። ከዛ በኋላ ያ የጸጸት ስሜት ደግሞ አልተሰማኝም። ወዲያውም ሲለቀኝ ከስሜቴ ሲወጣ፣ ከኔ energy field ሲወጣ በደንብ ነበረ feel ያደረግኩትኝ ማለት ነው። እና በ energy wise ራሱ ይሄ Light ኡም dark ኡም ሁለቱም የጸጸትን አሁን የክስ ጸጸት የሚያደርገው dark energy ነው። ምክንያቱም ሁሌም በዛ ስሜት ውስጥ እንድትቀመጪ ስለሆነ የሚፈልገው ይዘረዝርልሻል ማለት ነው። ባለፈው እንዲህ አርገሽ የፈታሁትን ነገር ግን ምን ብሎ ይዘረዝርልኛል? እኔ ፈትቼዋለሁ already፣ ወደ መመለስ ቀይሬዋለሁ፣ ወደ መመለስ ጸጸት ቀይሬዋለሁ። እኔ ታርቄያለሁ ከዛ ስሜት ጋር እና እንዴትም ብሎ drag ሊያደርገኝ አይችልም። ነገር ግን ያን ነገር ባልፈታው፣ ለምሳሌ ተፈጠረ፣ የኔ ስህተት አይደለም፣ ያም ሰው በፈለገው መረዳት ይረዳው ብዬ ባልፈው ኖሮ የጸጸት ስሜቱ ግን እንደተቀመጠ ነው፣ አልተፈታም፣ አልታከመም። ስለዚህ ያ dark energy ይጠቀምበታል ማለት ነው። ነገ ይመጣና አስታወሽ፣ ባለፈውም እኮ እንዲህ አርገሻል፣ ባለፈውም እኮ እንዲህ አርገሻል። እዚህ ጋር ግን light ኡ ደግሞ፣ አዎ፣ light ኡ ደግሞ እንድትመለሺ ነው የሚፈልገው። ጸጸት እንዲሰማሽ ይፈልጋል። ነገር ግን ያ ጸጸትሽ እንዲመልስሽ፣ እንድትታረሚ፣ ነገ እንዳትደግሚ፣ ወደ ብርሃኑ እንድትጠጊ፣ ለክሱ እንዳትጋለጪ ነው የሚፈልገው። እና እነዚህን ነገሮች ለይተን ካወቅናቸው በጣም harmonize ሆነን ተስማምተን በፍቅር የምንቀጥል ይመስለኛል። እና
አሪፍ ሀሳብ ነው ያነሳሽው ረዱዬ። ምክንያቱም ሀሳቦችን እንድንለያቸው እናደርገዋለን። ምክንያቱም አንድ ነገር ነው ግን በሁለት ከፍለን ማየት ያለብን፣ ለእኛ የሚጠቅመን ደግሞ የትኛው ነው ብለን መውሰድ አለብን። እና
ለምን ጸጸት አያስፈልግም ስንል ያው ቤተሰቦቻችን ደግሞ okay የትኛውም ጸጸት ነው እንዴ የማያስፈልገው?
ግን ጸጸቱን ወዴት ይወስደናል ነው፣ ታምረንስ ወደ አንድ step ወዴት እንዴት እንሄዳለን ወይስ እኛ ክስ ውስጥ ያስቀምጠናል ወይ የሚለውን በደንብ ራሳችን እንድንፈትሽ ያደርገናል። እና
በሽታ የሚሆነው አንቆ ሲያስቀረን ጋር ለዛችሁ ግን ለዛችሁ ለተሰማን ስሜት ግን ልክ ሕክምና ስንሰጠው ከክስ ጸጸት እንድናለን ማለት ነው።
በጣም በጣም
ወደ መመለስ ይቀየርልናል።
ትክክል።
ትላንት ትላንት ሆኖ አልፏል። ትላንት አይመለስም። ትላንትን ልንኖር አንችልም እና አንድ የኖርነውን ዓመት 10 ዓመት አንኑረው። ያቺ አንድ ዓመት አንድ ዓመት ሆና አልፋለች። እሷን እንተዋት። ቀጣይ ከፊት ብዙ ጊዜ አለን። ብዙ ሳምንቶች፣ ብዙ ቀናት፣ ብዙ ሰዓት፣ ብዙ ወራት፣ ብዙ ዓመት አለን እና እንደገና መጀመር እንችላለን። ካቆምንበት መቀጠል እንችላለን። And በህይወት ኖሮ የማይሳሳት ሰው የለም። በህይወት ኖሮ ይችን ነገር ባስተካክላት የማይል ሰው የለም። ነገር ግን ያ ስሜት አንቆ እንዲያስቀረን አናደርግ። ሁሌም ቢሆን መጀመር እንደምንችል እንወቅ። ለራሳችን ደግ እንሁን፣ ፍቅር እንስጥና የጸጸትና የሀፍረት ስሜት ወይም ይሄ guilt and shame የሚባለው ነገር ደግሞ በጣም በጣም ብዙ ሩጫን የሚገታ ነገር መሆኑን aware እንሆን። Of course ሁሌም እንደምናወራው ከ awareness ስለሚጀምር ማለት ነው።
Boundary አርገን ያ ሰው መጣብን ወይም ስናየው ይሰማናል ነው። ከዛ ዝም ብለን አይደለም ማለፍ ያለብን። መጀመሪያ ያ ሰው እና ከአንቺ ቦታ ሚዛን ላይ አስቀምጪው። የትኛው ይበልጣል? እኔ እበልጣለሁ አይደለ? ስለዚህ የእኔ ስሜት ያ boundary ሲያልፍ ሰላም አጣለሁ። ስለዚህ ለምጸጸት ስሜት ይሰማኛል። ስለዚህ ራሴን ስለምወድ I'm sorry እወድሃለሁ፣ ግን እኔ ደግሞ ራሴን ስለምወድ ይሄ ነገር ስታደርግ ይሰማኛል፣ ጸጸትም ሊሰማኝ አይችልም ብለሽ አሸንፈሽ ስሜቱን ማለፍ። Like ምን ላይ ቆምን ተሰማን okay ብለን አይደለም፣ balance ማድረግ አለብን ካለን ሰዎች ጋር። መጀመሪያ ራስሽን ታስቀምጫለሽ፣ ከዛ situation ወይም ሰዎች ጋር ስታስቀምጪ ማን ይበልጣል? Obviously ራስሽ የምትበልጪው። ያ አንቺ ሰላም ጤና ስትሆኝ ሌላ ሰውም ሰላም የምትሰጪውም ሁሉ ነገር ምትረፍረፍ የምትችይው ያን ነገር በደንብ እንዲያስተውሉ እፈልጋለሁ የኛ ቤተሰቦች።
Yeah፣ ስለዚህ ጸጸት ሲፈጠርብን ጸጸቱን የፈጠረብን ስሜት ወይም action ለምንድን ነው ከመጀመሪያው ሲወሰድ ነው የሚለውን ነገር መጠየቅ ማለት ነው። በቃ ለምን ወሰድኩኝ? ለምሳሌ boundary እንዲከበር ከሆነ የወሰድኩት ያንን ነገር ለምን የጸጸት ስሜት ይሰማኛል?
ቢሰማ it's okay, like ይሰማናል።
ያልኩሽ ያለሁት ተመልሰን ለምን ወሰንን የሚለውን ስናስብ ይረዳናል ነው።
Balance ሚዛን ውስጥ ማስቀመጥ
ሚዛን ውስጥ እንድንገባ ያደርገናል ነው point ኤ። ስለዚህ ከመጀመሪያው ወደኋላ መለስ ብለን፣ ለምን አንዳንዴ ስሜቱ ብቻውን ነው የሚፈልጠን፣ አናውቀውም። ከየት መጣ፣ እንዴት መጣ፣ ከምን ጋር ተያይዞ የሚለውን ነገር ራሱ understand አናደርግም እና ወደዛ ቦታ ተመልሰን እዛ ቦታ ላይ ቁጭ ብለን ግን process ስናደርገው እናውቃለን። So okay ተሰማኝ፣ ይሄ ተሰማኝ ለዚህ ለዚህ ነው፣ ራሴን ስላስበለጥኩ ነው እንዳልሽ ጥሩ ምሳሌ አንስተሻል። ራሴን ስላስበለጥኩኝ ነው እነዚያ የተሰማኝ። So ሰላሜ ይበልጣል አይደል? ያም ሰው በራሱ ሰዓት ይረዳዋል፣ የራሱን ሰላም ያገኛል። ስለዚህ ያን የጸጸት ስሜት በዛ እናክመዋለን ማለት ነው።
ምን ትዝ አለኝ መሰለህ፣ conversation ማድረግ በጣም አሪፍ ነገር ነው። The way እንደዛ ስሜት ሲሰማን መጀመሪያ ጸጥ ከማለት ወይም ጥቅልል ብሎ ከመተኛት ወይም ወደ ሌላ ነገር ማለት ስሜቱን ለመሸሽ ሌላ ነገሮች ወይም ሙዚቃ ማዳመጥ ወይም ሌላ ነገር ሳይሆን conversation ማድረግ።
Like ከዛ ለምንድን ነው የተሰማኝ? Okay ለዚህ ነው። ስለዚህ ይሄ ደግሞ እንደዚህ እንደዚህ ልክ እንደ ሁለት ሰው ሁለት conversation ስታደርጊው መፍትሄ ይመጣል።
አዎ፣ ካልሆነ ወደ ውስጥ ነው ዝም ብለን የምንቀብረው፣ አናክመውም። ተሰማን፣ okay አወቅን፣ ከዛስ እንዴት ነው የምንሰራው?
ከዛስ በቃ አለመሸወድ፣ ሳንሸውድ፣ ስሜታችንን ሳንሸውድ ፊት ለፊት ተጋፍጠነው conversation አርገነው okay ለዚህ ያረኩት ይሄ ነው፣ so ይሄ ደግሞ ይሄ ይበልጣል፣ ሚዛኑ ይሄ ይበልጣል ብለን ወደዛ ማሳለፍ እንችላለን።
አዎ፣ መሸወድ አያስፈልግም። Conversation
እና
ከራስ ጋር conversation ማድረግ ጋር በነገራችን ላይ በጣም እኔም አንቺም experience ካደረገው ነገር ተነስቼ ልክ ከራስሽ ጋር conversation ማድረግ ሲጀምር የሆነ ነገር ተሰምቶሽ ስሜቱ at some point አንደኛው conversation የሚያደርገው አካል ከስሜቱ ይለያል። ከስሜቱ ውጭ ሆነሽ ነው conversation የምታደርጊው። ስለዚህ ሚዛናዊ ትሆኛለሽ ማለት ነው። አሁን በስሜት ውስጥ ሆነሽ ከሆነ ትክክለኛ ማን biased ትሆኛለሽ። በዛ ስሜት ላይ ተመርኩዘሽ ነው መፍትሄዎችም ሀሳቦችም generate የምታደርጊው። ግን ከራሳችን ጋር ወይም ከራሳችን ራስ ጋር conversation ስናደርግ ግን እንለያለን ከዛ ስሜት።
በጣም።
በደንብ ለይተን ማየት እንችላለን። ወደ balance ኡም ማምጣት እንችላለን።
Plus አንወሻሽም። Like እውነታው በደንብ ነው የምታውቂው። Just okay ይሄ ነው፣ ይሄ ይሄ ነው ብለሽ አሁን ሌላ ሰው ቢያንስ አሁን ለአንቺ በጥቼ ብነግርሽ like የሆነች ነገር ላስቀር judgment ስለምፈራ፣ ግን ከራስሽ ጋር ምን conversation ስታደርጊ የትም አታመልጭም። ስለዚህ እውነታውን ስለምታውቂ መፍትሄውን ታገኛለሽ። በቃ point እሱ ነው።
ብዙ ሰው ግን ከዚህ በፊት ካወራሁ ከሰው ጋር ማውርቼ ይህን ነገር ብለውኛል። ከሰው ጋር ለማውራት ከሚፈራው በላይ ሰው ከራሱ ጋር ማውራት ይፈራል።
እውነታውን ስለምናውቀው እኮ ነው ያስፈራናል። Plus ወደ ሌላ ሀሳብ እንዳንመጣ ነው እንጂ የምናወራውስ ማን ጋ ነው? Just ይሄ ቤተሰቦቻችን እንዲያስተውሉ ስለምፈልግ ነው። ማለት ስናወራ የሚያስጠሉ ሀሳቦች አሉ፣ እውነታዎች። ያ ማለት እኛ ማለት አይደለንም። It's normal ነው። Like በሁሉም ሰዎች ላይ አእምሮ ላይ በጣም የሚያስጠላ ሀሳቦች ይመጣሉ። ግን ይሄ የኛ ማለት እኛ ብለን የምናስበው ነገር አይደለም። ግን እሱ ነገር በሌላ ጊዜ በሰፊው እናወራለን።
ግን ከራሳችን ስንለየው ግን በደንብ
በደንብ እንትን ይላል። Conversation ስናደርግ ይሄ ነገር ስሜት ቢመጣባቸው it's normal፣ እንዳትደነግጡና መፍትሄው አንደኛው መፍትሄ በቃ ከራስ ጋር conversation ማድረግ ነው።
ከራስ ጋር ማውራት፣ past እንደሆነ ማሰብ፣ የማይመለስ ነገር እንደሆነ ማሰብ፣ ለራስ ደግ መሆን፣ and ሁሉም ነገር የኛ ኃላፊነት ብቻ አይደለም። በቃ ሁሉም ሰው የራሱ path አለው። አንዳንዴ መኖር ባለብን ልክ ነው የምንኖረው። And አንዳንድ ሰዎችን ህይወት ሄደን እኛ አንቀይረውም። አንዳንዴ
እግዚአብሔር እንሆንላቸው የምንለው
ብዙ ጊዜ ብለነዋል ይሄን ነገር። እና አንዳንዴ እኛ ያንን action የምንጸጸትበትን action ብንወስድ ራሱ maybe ነገሩን አይቀይረውም ነው። ግን እኛ ሀሳቡ ስለሚይዘን even ሚዛናዊ ሆነን እንዳንረዳ ራሱ ያደርገናል። እና በጣም ይሄን ነገር
aware መሆንና ራሳችን በጣም እንውደድ፣ ፍቅር እንስጠው፣ እንቀፋ፣ በደንብ አድርገን እቅፍ እናድርገው።
ሌላው ደግሞ የትኛውም stage ላይ የደረሰ ሰው ይሄ ስሜት ይሰማዋል።
አልኩኝ።
በጣም መረዳት ያለብን ምክንያቱም ስናወራ ከአስተማሪዎቻችን ሊሆን ይችላል። በጣም ትልቅ ደረጃ ላይ ደርሰዋል የምንላቸው ህይወታቸው በቃ ስኬታማ ሆኗል። ወይም እኔ ለምሳሌ እኔ ይህን መንገድ ባለመውሰድ እዚህ ጋር አልደረስኩም ብዬ የምጸጸት ከሆነ እዛ ጋር የደረሰም ሰው ቢሆን ተመሳሳይ ስሜት አለው።
ሁሉም ጋር ነው የህይወት path ልክ ይሄ ከ fear ከምናምን ጸጸቱም እንትን ነው አንዱ አካል ነው እና ይህንንም አስተውለው ህይወታችን
ይሄ ማወቅ በጣም ነገሮችን ያቀላል። ከዛ አንዳንዴ እኛ ጋር ብቻ የሚፈጠር ይመስለን እና ራሳችንን more እንደውም ወደ shame ይወስደዋል። በደንብ የሀፍረት ስሜት እኔ ስለሆንኩ ነው፣ እኔ ስላላረኩ ነው፣ እኔ እኮ እንዲህ ስለሆንኩ ነው ብለን more personalize እንድናደርገው ያደርጋል። ሌላ ሰው ጋር እንደማይፈጠር ማሰቡ ማለት ነው። እና
ብዙ ሀሳቦችን አንሸራሽረን በጣም ደስ ይላል ይመስለኛል። የተወሰነ ነገር በትንሽ ያግዛቸዋል ብዬ እናስባለን።
በጣም ትንሹ Part ነው የነካ ነው። በሌላ ጊዜ በደንብ በሰፊው እንደምናወራበት አምናለሁኝ።
እናወራለን። መፍትሄ የሚያገኙ ይመስለኛል ቤተሰቦቻችን።
እና ስለ guilt ና ስለ shame ደግሞ ምን ትላላችሁ? እናንተ ጋርስ ያለው ሀሳብ ምንድን ነው? ምክንያቱም ሁሉም ሰው የሚያሳልፈው የተለያየ፣ አሁን ከ scenario ተነስተሽ ሲሆን ነገሩን በደንብ discuss ማድረግ እና መግለጽ ይቻላል። እና እናንተስ ምን ትላላችሁ? እንዴት ፈታችሁት? እንዴት አለፋችሁት? እና ደግሞ የጸጸትና የሀፍረት ስሜት አለ ወይ? ነጋችሁን እንዳትሄዱ የሚያደርጋችሁ የሆነ ቦታ መድረስ ፈልጋችሁ አልደርስ ያላችሁበት ምክንያት እሱ ነው ወይ? እና ፈትሹት፣ እወቁት። ከዛ ደግሞ እስኪ የተጠቀምነውን መንገድ ተጠቅማችሁ ውጤታችሁን እንስማ።
Please በቃ ነፃ እንሁን። በቃ ህይወት አንድ ናት። ተሸክመኑ ብዙ ነገር ከባድ ነው እና አንድ እድል ነው ያለን እንደሚባሉ እሱን ነገር በትክክል ተጠቅመን መኖር አለብን። Life ይቀጥላል። ትንፋሽ እስካልቆመ ድረስ ይሄ የ life path አንዱ ነው እና it's normal።
ግን እያወቅነው እያከምነው ሸክማችንን እያቀለልን ለሌላ ደስ ስለሚሉ ነገሮቻችን ለህይወት ክፍል መንገድ እየከፈትን፣ ምክንያቱም ቦታ ሲይዝ አንዳንዴ የሚመጣው blessing ራሱ መግቢያ ያጣል። ምክንያቱም የኛ አይምሮ busy ነው፣ በጣም ተጨናንቋል፣ በማይሆን ጸጸት፣ በማይሆን ሀፍረት። እና የእውነትም ደግሞ ወደ መሬት አወርዳችሁ ስታዩት point የሌለው ነገ ላይ የማያሻግር ነው። እና ልክ እነዛን ሸክሞች ስናራግፍ ግን ህይወታችን ላይ የሚመጡ blessing ኦችን እንመሰክራለን።
በጣም ምን እንትን ስትይ ትዝ አለኝ፣ ሸክማችንን ስናራግፍ የሚሰማን relief በጣም የተለየ በጣም ለውጥ አለው እና ነገር ቀና ያለ ነገር ፊታችን ላይ ሁሉ ነገር ኑሯችን ላይ ይለያል።
በሰውነት ደረጃ የጎበጠ
እና አንዳንዴ እንወቀው ውጤቱ ቆንጆ ከሆነ መጓዝ እንጀምራለን። እኛ ብዙ ጊዜ obsess አይደለን ውጤት ላይ። ስለዚህ ቆንጆ ስለሚሆን በቃ በጣም ለማራገፍ ሁላችንም እንሩጥ።
Process ኡም ደስ ይላል፣ ውጤቱም ደስ ይላል እና አብረን enjoy እናርግ ነው።
በጣም አሪፍ አሪፍ ሀሳቦችን እንዳነሳን ተስፋ እናደርጋለን። በሚቀጥለው ደግሞ ቆንጆ ርዕስ ይዘን እንመጣለን።
በጣም በደንብ እንግዲህ እንደ እንደተለመደው experience ካደረግነው ለሰው ይጠቅማል የምንለውን፣ እኛ መፍትሄ አግኝተንበታል የምንለውን፣ በተለይ ደግሞ እንደ ሰው የምናሳልፋቸው በጣም ብዙ ከባባድ የህይወት ክፍሎች ስላሉ እሱን ሸክም ያቀላል የምንለውን ለእኛ የቀለለበትን መንገድ ከተረዳናት ካወቅናት share ልናረጋችሁ እንመጣለን።
እንደተለመደው በሳምንት ከች እንላለን። ቻው።